አርሰናል እነዚህን አጋጣሚዎች ይጠቀማሉ። አሁን ያለበት ቁመናው ይህንን የገጠመውን ክፍተት፣ ይህንን ያገኘውን ገጸ በረከት በትክክል ተጠቅሞበት ቀጣይ at least በዋንጫ ፉክክር ውስጥ ለመቆየት ምን አይነት ተክለ ቁመና ላይ ነው የሚገኘው? ተመልከት። የፊት መስመሪዎቹ እንዳለ አልጋ ይዟል። አብዛኞቹን ስንመለከታቸው ህመም ላይ ነው የሚገኙት። ግማሹ እንግዲህ ዝግጅት እያደረገ ነው የቀዶ ጥገና ለማድረግ። ደግሞ የፊት department ኡ በጣም ተመቷል። የአርሰናል የተከታታይ አመት ላይ አምናም እኮ አንድ አይነት እኮ ነው። አቻምናም ካየኸው የወጣበት እኮ የለም። ያን ያህል አሁን እንደነ ኤዲ ንኬታ ያን ያህል አስፈላጊ አይደሉም ለአርሰናል ውጤት መጥፋት። አሁንም ቢኖሩ ያን ያህል ክፍተት ሊሞሉ ይችላሉ። ነገር ግን ያን ያህል top አይደሉም። ፋቢዮ ቪዬራም ማንሳት ትችላለህ። እንደውም ኔልሰን የተሻለ ይመስለኛል። ቆይቶ ቢሆን እሱ more የተሻለ ነበር። እነዚህን ተጫዋቾች ሸኝቷል። አሁን ያሉት ተጫዋቾች ላይ ደግሞ ጉዳት እንደምትመለከተው እያጠቃቸው ይገኛል። የካይ ሃቨርትስ ጉዳይ በጣም አስደንጋጭ ነው። ብዙ የአርሰናል ደጋፊዎችን ምሬት ውስጥ የከተተ ነው። ያውም በልምምድ ላይ መሆኑ።
መርዶ ነው የሆነባቸው አይደል?
መርዶ።
አዎ፣ የአንደኛ ክለቡ በሚፈልገው ሰዓት ነው።
አዎ፣ ከዚህ በኋላ ስንት ወደ ዱባይ ይሄዳሉ ብለህ ነው? ሁለት ሄደዋል።
ጥሩ ገዳ አይደለም። እሱ ብቻም ሳይሆን ገዙ የመጨረሻ እንደዚህ የጨዋታ መደራረቦች የሚያስከትሉት ጉዳቶች ናቸው። በአርሰናል ቤት ብቻ እኮ አይደለም ጉዳት፣ በፕሪሚየር ሊጉ ተመልክተን በማናውቀው ልክ አመቱን ሙሉ ስንት ተጫዋቾች ቀድሞ በዚህ ከ20ኛው ሳምንት በኋላ ወጣ። ለምሳሌ ሊሳንድሮ ማርቲኔዝን ተመልከት። በቼልሲ በኩል ደግሞ ጃክሰንን ተመልከት። አሁን በአርሰናል በኩል ካይ ሃቨርትዝ አየህ አይደለ? አመቱን ሙሉ የወጡ የወጡ የሚገኙ ተጫዋቾች። አሁን ጃክሰን በእርግጥ ለምን ያክል ጊዜ እንደሆነ ግልጽ አይደለም። ካይ ሃቨርትዝ የተለየ ነገር እስከሌለ በስተቀር እስከ አመቱ መጨረሻ ድረስ እንደሚሆን ይጠበቃል። ሊሳንድሮ
ጃክሰን እንኳን ድዋ ተደርጎበት ነው ይላሉ የራሳቸው የቼልሲ ደጋፊዎች ስለሚበሽቁበት ብዙ ጊዜ ውሳኔ ላይ ችግር አለ።
ኖረ ኖረ የማጠቀም
አዎ። ጉዳት ካልቀነሰው በስተቀር ይህ ሰውዬ።
እንደዚህ አይነት ስሜቶች የሚሰሙ ማሳያ የሚሆነ የጨዋታ መደራረብ ነው። በሲቲ ቤት ተመልከት፣ ሮድሪ እንዲሁ ከአመቱ ወጥቷል። በነ ሪያል ማድሪድ ቤት የነ ዳኒ ካርቫሃልን ጉዳይ ተመልከት፣ ምን ያክል ቆይታን እያደረጉ እንደሚገኙ አይደለ? የተጫዋቾች ጉዳት ወሳኝነት እንዳለው ማሳያ ነው። በሉክ ሾ ይመጣል፣ ይጎዳል። አርሰናል በተከላካይ ቦታ ላይ ዘንድሮ ጉዳት እያስተናገደ ይገኛል። ቡካዮ ሳካ አይጎዳም የሚባል በጣም ታታሪ የነበረ ተጫዋች ነው። ቢጎዳም እንደው የመጨረሻ የፕሪሚየር ሊግ 3ና 4 ሳምንታቶች ላይ ነው። ግን ሳካም ከመጠን በላይ የሆኑ የጨዋታ መደራረቦች መምጣታቸው ነው አይደለ ከፕሪሚየር ሊጉ ሳምንታት ቀስ በቀስ የራቀው። አሁንም ግን የሳካ ብርታት ቶሎ የ recovery time ኡን ከፍ አድርጎት በአጭር ጊዜ ወደ ሜዳ ሊመለስ እንደሚችል ማሳያ ነው። ቢያንስ አርሰናል በቀጣይ የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብርና ከ3 ሳምንት በኋላ ለሚያደርጋቸው የፕሪሚየር ሊጉ ጨዋታዎች ይደርስለታል ተብሎ ይጠበቃል። እንደዚህ ጉዳት ያለባቸው ተጫዋቾች በዝተዋል በየክለቡ። አርሰናል ግን ዘንድሮ ጉዳቱም ቅጣቱም ነጥብ ማጣቱም እኩል ተደራረበበት። በየአንዳንዱ department ደግሞ ሆነ። ሊያውም ደግሞ ጥሩ የሆነው ክፍል ጥሩ ነው አንጻራዊም ቢሆን እኮ ነው። ሳካ በጣም ጥሩ በነበረበት ሰዓት፣ በእርግጥ የተጫዋች ጥሩ ያልነበረበት ጊዜ ግን ደግሞ more የሚያስፈልግ ሰዓት ላይ ነው ሳካን ያጣው።
የለም በጭራሽ።
ገብርኤል ጀሱስ ከክሪስታል ፓላስ ጨዋታ በኋላ መነቃቃትን አሳየ ሲባል ነው ጉዳትን ያስተናገደው። ራሂም ስተርሊንግ የአንድ ሰሞን ይጎዳባል፣ ስታስገባው ደግሞ የጨዋታ match fitness ኡ ጥሩ አይደለም። ከሳምንት ጨርሷል።
ጨርሷል እሱ።
ከሳምንት ሳምንት የምትጠቀምበት አይነት የጨዋታ ባህሪ የለውም። እነ ዲክላን ራይስ በአንጻሩ ይሻላሉ ዘንድሮ። የተከላካይ ክፍሉ ላይ ጉዳት ቢያስተናግድም ያን ያክል ግን ተጋልጦ አልወጣም። የፊት መስመሩ ግን የሚያጠቃ ስለሆነ ቡድኑ ተደጋጋሚ ጎል ጋር ስለሚደርስ የሚያስቆጥርለት score የሚያደርግለት ተጫዋች ይፈልጋል። በካይ ሃቨርትዝም እኮ አልረኩም እኮ ግብ በማስቆጠሩ። ለምን የሚያገኘውን እድል 100% የሚያስቆጥር ተጫዋች አይደለም ነው ጥያቄው። የተጫዋቹ ሚና እኮ ሌላ መሆኑ ሳለ ካስቆጠረው ግብ ልዩነት ከፈጠረበት ጨዋታ ይልቅ የሚሳሳተው ጎልቶ ይታያቸዋል። ለምን የአርሰናል vision የዋንጫውን ጆሮ ለመያዝ ነው። ከፊት ለፊቱ ካለው ሊቨርፑል ጋር በየሳምንቱ እያሸነፈ መቅረብ መቻል ነው። የሊቨርፑልን ስህተት መጠቀም ነው። ያንን ለማድረግ ደግሞ የሚያስቆጥር ግብ የሚያስቆጥር በማጥቃቱ ልክ በአንድ ጨዋታ 25 26 የግብ ሙከራ የሚያደርግ ቡድን ሶስት ግብ አስቆጥሮ መውጣቱ ብቻ በቂ አይደለም። በአንድ ግብ ጨዋታዎችን ማጠናቀቅ ለተጫዋቾች ጉዳት መንስኤ ይሆናል። ለምን እስከ መጨረሻው ሽርፍራፊ ሰከንድ ድረስ በ high intensity ነው የሚጫወተው ተጫዋች። ያ ደግሞ ለጡንቻ መሸማቀቅ energy lose ለማድረግ መሰረት ይሆናል። እጁ ላይ ያሉትን ቀላል እድሎች እንኳን ማሸነፍ የማይችለው በሚያገኝበት የግብ የማግባት ሙከራ ሂደት ቶሎ ወደ ግብነት ስለማይቀየር ነው። ሲቲ ለምሳሌ ተመልከት፣ ሃላንድ የሊቨርፑልን ጨዋታ፣ የሪያል ማድሪዱን ጨዋታ ማስታወስ ትችላለህ። ራሱ የአርሰናልን ጨዋታ መጥቀስ ትችላለህ። ከዛ ውጭ የቼልሲንም ጨዋታ መጥቀስ ትችላለህ። የሃላንድ ብቃት ማንቸስተር ሲቲ ከኋላ ሊንኮታኮት ይችላል። ጥሩ ላይሆን ይችላል። መከላከሉ ጥሩ ላይሆን ይችላል። በብዛት ስህተት የሚሰራ ነው። የፊት መስመሩ ላይ ግን ኳስ የሚደርሰው ከሆነና በማጥቃት እንቅስቃሴው ሲቲ ወደፊት ከሄደ ኳስ ከሰጠኸው ከ10%ቱ 9ኙን እንደሚያገባልህ እርግጠኛ ነው። ያንን አይነት ባህሪ ያለው ተጫዋች አርሰናል ቢፈልግም ማሳካት ባይችልም በጥር የዝውውር መስኮትም በክረምት የዝውውር መስኮትም በአንጻራዊነት ግን እየተቀያየሩ ካይ ሃቨርትዝ እዛ ሜዳ ላይ ሲሰለፍ ተመልክተናል። አሁንም አርሰናል አማራጭ ያለው ትሮሳርድ፣ ማርቲኔሊን እያቀያየረ የአካዳሚ ልጆችን እየጨመረ ያን ቦታ cover ሊያደርግ ይችላል። የትናንትናው የኤቨርተን ጉዞ ግን በፕሪሚየር ሊጉ 9 ጊዜ ባለክብር የሆነው ኤቨርተን ከ1986 87 በኋላ በሊጉ ላይ ሻምፒዮን ሲሆን አልተመለከትነውም። ገዙ 9 ጊዜ እኮ ክብር አለው ኤቨርተን ከ1890 91 አንስቶ እስከ 1986 87 ታሪኮች አሉት። ከ2000 በኋላ ነው ኤቨርተን በሊጉ ላይ ደማቅ ታሪኮችን ያላስመዘገበው እንጂ።
አርቴታን አነሳ። እንደውም እነ ሩኒን እኮ እነ ዱከን ፈርጉሰንን ማንሳት እንችላለን። ትልቅ ተጫዋቾች እኮ የወጡበት ክለብ ነው የተጫወቱበት። እንደነ ካርሎ አንቸሎቲ በአሰልጣኝ ራሱ ከተመለከትከው ማለት ነው። ትልልቅ አሰልጣኞች እንደዚሁ መጥተው አሰልጥነውበታልና የከበረ ስም አለው። ነገር ግን ያው የመርሲሳይዱን ጨዋታ ሁልጊዜም የመርሲሳይድ ደርቢ ጨዋታዎች ሲደረጉ ደግሞ ከሊቨርፑል ጋር ያላቸው ትንቅንቅ አንዳንድ ጊዜ ሊቨርፑልን ተቀናቃኝህን በሌላ ቡድን ዋንጫ ሲያጣ፣ አሁን አርሰናል ደጋግሞ ዋንጫዎችን ቢበላ ይሻላቸዋል እነሱ የከተማ ተቀናቃኛቸው ሊቨርፑል ዋንጫ ከሚያነሳ።
አዎ፣ የኤቨርተን ታሪክ እንዳልከው ነው። በፕሪሚየር ሊጉ ላይ ባለፉት አመታቶች በጣም የተሻለ ጊዜያቶችን አላሳለፈም። ለወትሮ ግን የፕሪሚየር ሊጉ ጊዜያቶች ላይ ግን ከተመለከትከው በጣም የተሻለ ታሪኮች ያስመዘገበበት ወቅቶች ነበሩ። ከዛ በኋላ ግን በሊጉ ላይም በደማቅ ሂደቶች አልተመለከተውም። 9 ጊዜ ክብር አለው በእንግሊዝ ፕሪሚየር ሊግ ላይ። ከዛ በኋላ ግን በታሪክ ብቻ ነው ኤቨርተን የተመለከትነው። ከ1878 ጀምሮ ነው የኤቨርተን ምስረታ። ትናንትና ጣፋጭ ድልን በጉዲሰን ፓርክ ኤቨርተን አሳክቷል። ድል ነው የሚባለው፣ ነጥብ መጋራት ለኤቨርተን በዚህ ሰዓት በደረጃ ሰንጠረዡ ለሚመራው ሊቨርፑል።
ለእሱም ቢሆን አንድ ነጥብ በጣም ይጠቅመዋል። ለራሱ ለኤቨርተን ራሱ የሚገኝበት 15ኛ ደረጃ ላይ ነው። አይታወቅም። ከዚህ በኋላም ያሉት ላለመውረድ የሚደረጉት እንቅስቃሴዎች እንዳለፉት ዓመታት ፈተና ውስጥ ሊገባ ይችላል እና ይረዳዋል እንዳልከው ማለት ነው። ያን ያህል አስተማማኝ አድርጎታል ለማለት አያስችልም አሁን የሚገኝበት ደረጃ።
ለዛ እኮ ነው 3 ነጥብ እንደ ማግኘት ያክል የሚሆነው። ያገኘበት መንገድ፣ የገባበት ደቂቃ፣ ያሸነፍከው ቡድን ደርቢ መሆኑ፣ የዋንጫ ፉክክር ላይ መገኘቱና 30 ነጥብ ያክል ልዩነት እንዳለ ተሰምቶ በጨዋታው ደግሞ ከአንበሳ መንጋጋ ስጋ እንደመገንጠል ነው የትናንትናው የኤቨርተን ነጥብ ተጋርቶ መውጣትና ሊቨርፑሎች ሊያስታውሱት የማይፈልጉት ምሽት ይመስለኛል። ትናንትና ቀይ ካርዱም አንደኛ አነጋጋሪ ጉዳይ ነው። በቀጣይ አርኔ ስሎትም በጨዋታ መምሪያው ላይ አንመለከታቸው።
ያው ትክክል። እንደው ይህን ጉዳይ ለመቋጨት የእንትንን የካይ ሃቨርትስን ጉዳይ ስንመለከት ግን 21 ጨዋታዎችን ተጫውቷል በፕሪሚየር ሊጉ ላይ ማለት ነውና 1842 ደቂቃዎችን ተጫውቷል በአጠቃላይ ማለት ነው። በፕሪሚየር ሊጉ ላይ ባደረጋቸው እንቅስቃሴ ሁለተኛ ደረጃ ላይ ነው የሚቀመጠው በነገራችን ላይ ብዙ ደቂቃዎችን በመጫወት በአርሰናል በኩል ማለት ነውና በእነዚህ እንቅስቃሴ 9 ጎል አስቆጥሮ 3 ለጎል የሆኑ ኳሶችን assist አድርጎ እንግዲህ ሁለተኛ አንደኛ ደረጃ ላይ ነው የሚገኘው። የክለቡ ከፍተኛ ጎል አስቆጣሪ ነው በሊጉ ማለት ነው። ብዙ ጊዜ ጠቀሜታው ስለማይታይ፣ በነ ቡካዮ ሳካም ስለሚሸፈን ነው። እንደነ ኦዴጋርድ ያሉ ተጫዋቾችን ፈጣሪም ስለሆኑ አጠቃላይ የቡድኑ እስትንፋስ እነሱ ስለሚዘውሩት ነው እንጂ ይሄ ተጫዋች አዎ ኳስ ይስታል፣ ነገር ግን ጎሎችንም ያስቆጥራል። ብዙ ጊዜ የእሱ ጎል አይቆጠርም በአርሰናል ደጋፊዎች ዘንድ፣ የእሱ እንቅስቃሴ ብዙም አይታይም። የሚስተውን ነገር ነው ብዙ ጊዜ አዎ፣ የሚገንበት አይነት ተጫዋች ነው እውነት ለመናገር ማለት ነው።
ውለታ ቢስ ነው።
እና አሁን እንደሚጎዳቸው ግን ሊያዩት ይገባል። ቡካዮ ሳካ ነው በ16 ጨዋታዎች 1276 ደቂቃዎችን በመጫወት አምስት ግቦችን ያስቆጠረውና አርሰናል የፊት መስመር አጥቂ በጣም እንደሚያስፈልገው ማየት የሚገባ ከ10 አሁን አንድ digit ላይ ነው ያሉት፣ ማለት ወደ ሁለት digit እንኳን መሻገር አልቻሉም ያስቆጠሯቸውን ጎሎች ስትመለከት ማለት ነው። የፊት መስመር ተጫዋቾችም በተመሳሳይ ዴክላን ራይስም ያን ያህል በጎል አስቆጣሪነቱ ሚና በጣም እየተሳተፈ ነው ለማለት አያስደፍርም። አንድ ጎል ነው ያስቆጠረው በፕሪሚየር ሊጉ በአጠቃላይ፣ ኳሶችን ግን assist ማድረግ ችሏል እና በቀጣይ አርሰናል እነዚህን የፊት መስመር ቦታ ላይ ምን አይነት ነገሮችን ጥገና አድርጎ ይሄ የተከፈተለትን አጋጣሚ ሊጠቀም ይችላል የሚለው ነገር እንግዲህ ሌስተር ሲቲን በቀጣይ በሚገጥምበት ጨዋታ ይጠበቃል። ቀጣይ ከሌስተር ሲቲ ጋር ነው ጨዋታ ያላቸው። ከሜዳቸው ውጪ ኪንግ ፓወር ስቴዲየም ላይ የሚደረግ ጨዋታ ነው። እንደገና ደግሞ በሳምንቱ ደግሞ እንደዚሁ ከዌስትሃም ዩናይትድ ጋር በሜዳቸው ጨዋታቸውን ያደርጋሉ። እነዚህ ጨዋታዎች የማገገሚያና ትንሽ ቡድኑን ለማጠናከር ይረዳቸዋል። አብዛኞቹ እነዚህ ቡድኖች ብዙም ትኩረት ስለማይሰጣቸው ማለት ነው በአንጻራዊነት ካየናቸው። የኢሮፓ ሊግ ጨዋታዎችን ጠቅሰን እንውጣ። የዩሮፓ ሊግ የጥሎ ማለፍ 16ቱን ለመቀላቀል የሚደረጉ ጨዋታዎች አሉ። ዛሬ ምሽት ጀምረው ይደረጋሉ። ምሽት 2 ሰዓት ከ45 ላይ ሜጅላንድ ከሪያል ሶሴዳድ እንደዚሁ ደግሞ ፍሬንክ ቫሮስ ከቪክቶሪያ ፕሌዝ ጨዋታቸውን ያደርጋሉ። ፊነርባቼ ከአንደርሌክት እንዲሁም ፓዮክ ደግሞ ከኤፍሲኤስቢ ጋር ከዩናይትድ ጋር የተጫወተው ክለብ ጋራ ጨዋታቸውን ያደርጋሉ። ኤዜድ አልካማር ከጋላታ ሰራይ ከቱርኩ ክለብ እንደዚሁ ጨዋታቸውን ያደርጋሉ። እነዚህ ጨዋታዎች ደግሞ ምሽት 5 ሰዓት ላይ የሚደረጉ ናቸው። ፖርቶ ከሮማ እጅግ በጣም ጥሩ ተዝናኖት ሊኖረው የሚጠበቅ ጨዋታ ነው። ሮማ አዲስ አሰልጣኝ ሾሟል። እንግዲህ ያለፉትን ጊዜያቶች ጥሩ እያገገመ ይገኛል። ክላውዲዮ ራኒሪ ከመጡ በኋላ ማለት ነው። ወደ ፖርቹጋል አቅንተው እንግዲህ በፖርቶ ሜዳ ላይ ጨዋታቸውን የሚያከናውኑ ነው የሚሆነው። በአጠቃላይ ያሉት ዋና ዋና ጨዋታዎች ይህንን ይመስላሉ። እንደነ ዩናይትድ ያሉ ደግሞ ትልልቅ ክለቦች አስቀድመው ጥሎ ማለፍ 16ቱን ተቀላቅለዋል ማለት ነው እና እነሱን ለመግጠም።